ዓመታዊው የገብርኤል ክብረ በዓል ዘንድሮ በሐዋሳ ቀዝቅዞ ነው የዋለው። በሲዳማ የክልልነት ጥያቄ የተነሳ በተፈጠረው ግጭት እሱንም ለማብረድ የፌዴራል መንግስቱ በወሰደው እርምጃ የተነሳ ምዕመናን ወደ ሐዋሳ ብዙም እንዳልተጓዙ የሐዋሳ ምንጮቻችንም ሆኑ የከተማዋ የሕዝብ ግንኙነት ባለሙያ ይገልጻሉ። መዲና አውሰኢድ ተጨማሪ አላት።
በአዋሳ በዓመት ሁለት ጊዜ ማለትም ታህሳስ 19ና ሐምሌ 19 የገብርኤል ክብረ በዓል በደማቅ መልኩ ይከበራል። ክብረ በዓሉ ላይ ለመታደምም በርካታ ምዕመናን ወደ ከተማዋ ያቀናሉ። አሁን ታዲያ ባሳለፍነው ሳምንት በክልሉ ተነስቶ የነበረውን ግጭት ተከትሎ በዛሬው ዕለት በአዋሳ የተከበረው የገብርኤል ክብረ በዓል በሰላም ቢከበርም ቀዝቅዞ ግን መዋሉን የከተማዋ የሕዝብ ግንኙነት ባለሙያ ተናግረዋል።
ያለው አከባበር ያው በዓሉ ሰው በሰላም ቢያከብሩ ያለው ድባብ ካለፉት ዓመታት አነስተኛ ነበር። የሰው ቁጥርም በፊት ሲከበር ደማቅ ነበረ። ሆቴሎችን አታገኝም ነበረ። አልጋዎችን ለማግኘት ችግር ነበረ። ከ3 ቀን ከ4 ቀን በፊት ነበረ። ህዝበ ምዕመናኑ ከተለያዩ አቅጣጫዎች እየመጣ በከተማችን ከገብርኤልን ለማክበር በዓመት ሁለት የሚመጣው አሁን ካለው አንጻር የህዝብ ቁጥር ቀንሷል። ይህ ደግሞ መከሰቱ አንደኛ ለከተማም ከሚያስገኘው ገቢ አንጻር፣ ከተማው ማግኘት ከሚገባ ጥቅም አንጻር፣ ከተለያዩ ነገር አንጻር ያው ቀንሷል።
በዓሉን ተከትሎ ይደምቁ የነበሩ ሆቴሎች፣ ሬስቶራንቶችና የንግድ ቦታዎች እንደተለመደው እንዳልሰሩም የሕዝብ ግንኙነት ባለሙያው ይገልጻሉ።
ሆቴሎች ትልቅ የገቢ ምንጭ ነበራቸው የሚያገኙት ከሚመጣው ማህበረሰብ። ሰው አንደኛ ከበዓልን ከማክበር አንጻር በዘለለ ያው ሐዋሳ እንደሚታወቀው የተለያዩ መዝናኛ ቦታዎች አሏት፣ የተለያየ መስህብ አላት፣ የፍቅር ሐይቅ አላት፣ የተለያየ ነገር አላት እና ሰው ያንን የሰማውን ነገር ይመጣና እዚህ ጋር ለመዝናናት ራሱን ለማዝናናት ነው የሚመጣው፣ በዓሉን ከማክበር በዘለለ ማለት ነው። ከበፊት ጋር ሲነጻጸር ያ ነገር የለም፣ አሁን ቀንሷል። ሆቴሎችም አሁን ክፍት ናቸው። የተለያየ ነገር ገብቶ የሚዝናና ሰውም አታይም። ሰው በዓሉን አክብሮ ካለው ድባብ አንጻር ወደ ቤቱ ነው እየሄደ ያለው።
በቀጣይ እንዲህ አይነት ችግሮች እንዳይፈጠሩም ህዝቡ ከመንግስት ጋር ሊሰራ ይገባል ብለዋል።